አላህ ስብሓነሁ ወተዓላ ቁርአን ላይ ነገረ ምንድን ነው? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። በላቸው አንተ ነቢይ ወይ፣ በላቸው አንተ መልእክተኛ ወይ፣ እናንተ በእርግጥ አላህን ስብሓነሁ ወተዓላ ወዳለሁ የምትሉ ከሆነ፣ ትክክለኛ አላህን ወዳለሁ የምትሉ ከሆነ በላቸው ፈተቢዑኒ ሱናዬን ፈለጌን ተከተሉኝ በላቸው። እናንተ ያን የምታረጉ ከሆነ፣ ረሱሉን ዓለይሂ ሰላም የምትከተሉ ከሆነ ትልቅ ነገር ታገኛላችሁ። ያ ምንድነው? አላህ ሱብሓነሁ ይወዳችኋል። ያ ብቻ አይደለም፣ ወየግፊር ለኩም ዙኑበኩም አላህ የእናንተ ወንጀል ደግሞ ይቅር ይላችኋል። ወላሁ ገፉሩን ረሒም አላህ ሱብሓነሁ ወተዓላ መሐሪና አዛኝ የሆነ ጌታ ነው። ኢደን የመጀመሪያው ይሄ ነው። ለዛ ነው ሰለፎች ሲናገሩ እቺ የቁርአን አያ ፈተና ናት ይላሉ። የመጣችው እነዛ ውዴታን ረሱል እንወዳለን ብሎ የጣሩ ሰዎች የትኛው ትክክለኛ ውዴታ የሚለውን ለማረጋገጥ የመጣ ፈተና ናት። ኢብኑ ከሲር ረሂመሁላህ ተዓላ ፊ ተፍሲር እንዳለው እቺ የቁርአን አያ አየቱል ሚህና ትባላለች። እቺ የቁርአን አያ የወረደችው ሰዎችን ለፈተና ለመሞከር ነው። የፈተና አንቀጽ ትባላለች። ኢብኑ ከሲር ይላል هذه الآية الكريمة حاكمة على كل من ادعى محبة الله وليس هو على طريقة المحمدية فإنه كاذب في دعواه في نفس الأمر حتى يتبع الشرع المحمدي والدين النبوي في جميع أقواله وأحواله. እችኛው አንቀጽ ኢብኑ ከሲር ረሂመሁላህ ተዓላ ሲናገር ሐኪመቱን ትፈርዳለች፣ ፈራጅ ናት። ምን የምትፈርደው? ሁሉም ሰው ላይ የሚጣራ ዝም ብሎ በአፍ እኔ አላህን እወዳለሁ ብሎ የሚናገር ግን የረሱሉና ዓለይሂ ሰላቱ ወሰላም ሱና መንገዳቸው የማይከተል ከሆነ፣ በአፍ አላህን እወዳለሁ ይላል፣ በተግባር ግን እዛ አይደለም ያለው፣ ረሱልን አይከተልም። ኢደን እሱ በአፉ የሚያወራው ውሸቱን ነው ማለት። በትክክል አላህን የሚወድ ከሆነ አለ ረሱሉና ዓለይሂ ሰላቱ ወሰላም ፈለጋቸውን ሙሉ በሙሉ መከተል አለበት፣ በንግግሩ በሁኔታው። አለበለዚያስ ዝም ብሎ ነው በአፍ ብቻ ነው እኔ ረሱሉን እወዳለሁ ረሱሉን እወዳለሁ ብሎ በአፍ የሚያወራው ማለት ነው። ኢዘን ይሄኛው ዋነኛው ነገር ይሄ ነው። ረሱል የምንወድ ከሆነ ሱናቸው መከተል አለብን። አለበለዚያስ አዲስ ቢድዓ ነገር እያመጣ ረሱል እንወዳለን አይባልም። ድብ እየተመታ መንዙማ እየወጣ እኽትላጥ እየተደረገ ሽርክ እየተሰራ ቢድዓ እየተሰራ መውሊድ እየተከበረ ረሱል እንወዳለን አይባልም። ለምን? ረሱል ዓለይሂ ሰላቱ ወሰላም ከነዚህ ነገር ሁሉ የጸሩ ናቸው። በል አስጠንቅቋል። كما جاء في حديث مسلم من حديث عائشة رضي الله تعالى عنها የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ من عمل عملا ليس عليه أمرنا فهو رد። من عمل የሰራ ሰው عملا ስራ ليس عليه أمر የኛ ትእዛዝ የሌለበት فهو رد እሱ ላይ ይመለስበታል።